በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ ቀደም ሲል የጀመርነው ተከታታይ ትምህርት አለን። ከዚህ ከወቅቱ ከሱባኤው ጋር አዛምደን ግን ርዕሳችንንም ሳንተው ነው የምንማረው፣ ሳንወጣ ከዚያ። የትምህርታችን አብይ ርዕስ ወይም ክፍል የማቴዎስ ወንጌል ከምዕራፍ 5 እስከ ቁጥር 7፣ ምዕራፍ 7 እስከ ቁጥር መጨረሻ ድረስ ማለት ነው። በአጭሩ ሶስት ምዕራፎች፣ የማቴዎስ ወንጌልን ሶስት ምዕራፎች ነው የትምህርታችን አብይ ጉዳይ። የአንድ ዕለት ትምህርት ነው። ትምህርቱን ጌታችን በወቅቱ በጊዜው ሲያስተምር የተራራው ስብከት ይባላል፣ ወይም ወርቃማዎቹ ቃላት፣ ቃለ ብፁዓን እየተባሉ በዓለም አቀፍ ደረጃ በቤተ ክርስቲያንም ትምህርት በስርዓት በትውፊት የሚታወቁ ናቸው። ይሄ የመጽሐፍ ቅዱስ ክፍል በጣም የታወቀ ነው ማለት ነው። እና ይህንን ምዕራፍ 5ን ፈጽመናል። ምዕራፍ 6 ደርሰናል። ከምዕራፍ 6ም የጸሎትን አንቀጽ የምጽዋትን አንቀጽ አይተን በጸሎት አንቀጽ ስለ አቡነ ዘበሰማያት ትምህርት ጀምረን ነው ያቆምነው። አቡነ ዘበሰማያት እንግዲህ ጌታችን ለሐዋርያት ጸሎት አስተምሯቸዋል። ያስተማራቸው ትምህርት እናንተ ስትጸልዩ እንዲህ በሉ ብሎ አባታችን ሆይ ብለው እንዲጸልዩ ነው። በመጨረሻ ክፍለ ጊዜ ትምህርታችን አባታችን ሆይ የሚለውን ጸሎት አንደኛ እግዚአብሔር ለእኛ አባታችን ነው። አባትነቱ ለሌላ ፍጥረት አባት ከሚባለው በተለየ መንገድ ነው የሚለውን አይተናል። እግዚአብሔር የፍጥረት ሁሉ አባት ነው። የዚህ ጌታ ማን ነው? የዚህ አባት ማን ነው ቢባል አንድ ነገር እያሳየ ሰው እየጠቆመ የዚህ ባለቤት ማን ነው ማለት ነው። እግዚአብሔር ስለፈጠረንና ሁላችንም ደግሞ የእሱ ስለሆን የፍጥረት ሁሉ አባት ነው። ሰውን ግን ከፈጠረው ፍጥረት በተለየ ሁኔታ አንደኛ በአርአያው ፈጥሮታል፣ በምሳሌው ፈጥሮታል። ሁለተኛ ስለወደደው የልጅነትን ጸጋ ስጦታ አድርጎ ደግሞ ሰጥቶታል። ልጅ ሁነኝ ብሎ ልጅ አድርጎታል። እንደ ልጅ ተቀብሎታል። እግዚአብሔር ሰውን እንደምን ተቀብሎታል? እንደ ልጅ ተቀብሎታል። የሰው ልጅ የእግዚአብሔር ልጅ መሆኑን አምኖ መቅረብ ነው የሚጠበቅበት። ሰው ያምናል፣ አምኖ ይጠመቃል፣ የእግዚአብሔር ልጅ ይሆናል ማለት ነው። ላመኑት ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር አባታችን ነው፣ እኛም ልጆቹ ነን። ልጅነታችን ግን ሌላውም ፍጥረት ልጅ ከሚባልበት መንገድ ይለያል የሚለውን አስቀምጠን ነበር። ወልድ ደግሞ የአብ የባህሪ ልጁ ነው። የአብ የባህሪ ልጁ ነው ማለት በመልክ የሚመስለው በባህሪ የሚተካከለው ነው ማለት ነው። እና ከባህሪው ያስገኘው ነውና የወልድ ልጅነት ከፍጡር ልጅነት አይነጻጸርም፣ አይስተያይም ማለት ያ ልዩ ነው። የዚህንም ልዩነት ቀደም ሲል ደግሞ የመጽሐፍ ቅዱስ ጥቅስ ጠቅሰን ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረኩም ብሎ ጌታችን የተናገረውን ጠቅሰን ልዩነቱን ለማሳየት ጥረት አድርገናል። በልጅነታችን ምን እናገኛለን? ልጅ ወራሽ ነው፣ ወራሽ ነን። ስለዚህ የሕይወት ወራሽ ነን ማለት ነው። እና ለወትሮ ልጅ ኑሮ በሕይወት እናት አባት ሲያልፉ ነው የእናት አባቱን የሚወርሰው ልጅ አይደለም። እኛ ግን እኛ ስንሞት የእሱን እንወርሳለን ማለት ነው። ተመልከቱ፣ እኛ ስንሞት እሱ ሕያው ስለሆነ ማለት ነው። እና ስለዚህ እግዚአብሔር አባታችን ነው። ልጆች ከሆን ይላል ወራሾች ደግሞ ነን ይላል መጽሐፍ ቅዱስ። ልጅ ወራሽ ነዋ፣ ባሪያ ግን አይወርስም ይላል። ለዚያ ነው አብርሃም ከባሪያይቱ የተወለደውን ልጅ ከቤቱ ያስወጣው። በዛ ምክንያት ባሪያ በቤት አይኖርም ይላል። ባሪያ አይወርስም ይላል። አያችሁ፣ እኛ ግን ልጆቹ ነንና ወራሾቹ ነን ይላል። ልጆች ከሆን እሱ አባታችን ከሆነ ይራራልናል። አባት ለልጁ እንደሚራራ የሚለውን ኃይለ ቃል ጠቅሰን እግዚአብሔር ለእኛ ምን ያደርጋል? ይራራል። ስለዚህ ብንበድልም ብናጠፋም ተስፋ መቁረጥ የማይገባ መሆኑንና ወደ ፈጣሪ መመለስ የሚገባ እንደሆነ፣ ወደ ፈጣሪ እንድንመለስ የሚያደርገን የንስሐውን መንገድ ተቀብለን እንድንመጣ የሚያደርገን የአባትነቱ ጉዳይ ነው። እኛም ልጆች ስለሆን ሰው መኖርም ያለበት መጠጋትም ያለበት ወደ አባቱ ቤት ነው። በአባቴ ቤት እሆን ዘንድ እንዲገባኝ አታውቁም ይላል መጽሐፍ ቅዱስ። ስለዚህ ወደ አባቱ ቤት ነው ሰው። ልጅ አጥፍቶ በድሎ እንኳን ከእናቱ አይሸሽም። እያለቀሰ ሰብሮ አጥፍቶ አባክኖ አበላሽቶ አቆሽሾ ወድቆ ቆስሎ የሚመጣው ግን እያለቀሰ ወደ ማን ነው? ትቆጣኛለች ብሎ ከእናቱ እንደማይሸሸው ወደ እናቱ ከጥፋቱም በኋላ ወደ እናቱ ቤት እንደሚመጣው ማለት ነው። ወደ እናቱ እንደሚቀርብ እናትም አዝና እንደምትቀበለው እግዚአብሔር ይቀበለናልና አባትነቱ ድፍረት ይሰጠናል። ወደ እሱ ለመመለስና ለመጸለይ ሳናፍር ማለት ነው። ሳናፍር በድፍረት ወደ እሱ ለመቅረብ ይሄ ትልቅ ጸጋ ነው፣ ትልቅ ሞገስ ነው፣ ትልቅ ስልጣን ነው ለእግዚአብሔር ልጅ መሆን ማለት ነው። ስለዚህም አባታችን መሆኑ እንደሚራራልን፣ በይቅርታ እንደሚቀበል፣ እንደሚያደርግልን ደግሞ ስንጠይቀው ደግሞ እንደሚሰጠን፣ እንኳን ጠይቀነው ሳንጠይቀውም እንደሚያደርግልን ይህንንም መጽሐፍ ቅዱስ ጠቅሰን እንዲሁም ከእናንተ ልጁ እንቁላል ቢለምነው ጊንጥ የሚሰጠው ማን አለ? ዳቦ ቢለምነው ድንጋይ የሚሰጠው ማን አለ? አሳ ቢጠይቀው እባብ የሚሰጠው ማን አለ? አባት ለልጁ ሲጠየቅ እንደውም የተሻለውን ዳቦ እንኳን ቢሆን እኮ ይሄ ደርቆበታል ብሎ ልብ ልቡን እያወጣ ለስላሳውን አይደል የሚሰጠው? ተመልከት። ቅርፊቱን አውጥቶ የሚቀቀለውን ቀቅሎ የሚጠበሰውን ጠብሶ አጥንት እንዳይወጋው ብሎ ስስሱን እየመረጠ ለልጅ እንደሚያደርግ አባት እግዚአብሔር እንደውም እንዳንጎዳ አድርጎ የሚያስፈልገንን የሚያደርግልን ሩሩ ደግ አባት ነው። ስለዚህ እግዚአብሔር ያደርግልናል፣ ተስፋ ነው። ካላደረገልን ደግሞ እሱ ዘንድ አባት ሆኖ ሳለ፣ ፍጹም አባት ሆኖ ሳለ ንፍገት ሳይኖርበት ካላደረገልን አንድ ምክንያት አለ ማለት ነው። ወይ ጊዜው አይደለም፣ ወይ አይጠቅመንም፣ ወይ የተሻለ ነገር አስቦልናል ማለት ነው እግዚአብሔር። ይሄ ማለት በሱ ላይ ያለን ጽኑ እምነት የሚያመጣው የሚፈጥረው ምክንያት ነው። ይሄ ተመልከቱ። ምክንያቱም እግዚአብሔር ሊነፍገን አይችልም። ላያደርግልን የሚችልበት ምንም ምክንያት የለም። አባት ነው፣ ልጆቹ ነን። ስንጠይቀው ያደርግልናል። ካላደረገልን በተሻለ ምክንያት ነው ያላደረገው ማለት ነው እግዚአብሔር። ከዚህ የበለጠ የሚያጽናና ነገር የለም በእውነት እና ትልቅ ነገር ነው። ዛሬ የምንመለከተው ነጥብ አለ። አባታችን ሆይ በሚለው ጸሎት ውስጥ ማለት ነው። አንደኛ በተደጋጋሚ እናነሳዋለን። አባታችን ሆይ ብላችሁ ጸልዩ አለን። እሱ አንድ ነው፣ አንድ አባት ነው። ልጆቹ ግን ብዙዎች ናቸው ነን። አያችሁ። እና ደግሞ አባትነቱም ለእኛ ብቻ እንደሆነ አድርገን አስበን በግል ማለት ነው አባቴ እንድንለው አልፈቀደም። ስንጠራ የኛ አባት የሌሎቹም አባት ነው አይደለም እንዴ? ከዚህ የተነሳ አባታችን ሆይ ብለን ሌሎች እኛን የመሰሉትን ሁሉ የሰው ልጆች የሰው ዘሮች አካተን አባታችን ሆይ እንድንለው ነው ያስተማረን። ይሄ ማለት ምን ማለት ነው? ሌላውን ሰው እንደ ወንድም የመቁጠር ኃላፊነት እንዲሰማን አድርጎ ነው ጸሎት የሰጠን። ስለዚህ ሰው ይቅር ባይል ወንድሙን ነው ይቅር ያላለው ማለት ነው። ባይለግስ፣ ባይረዳ፣ ባይደግፍ ወንድሙን ነው ያልደገፈው ማለት ነው። አልፎ ቢሰርቅ የሚሰርቀው ወንድሙን ነው። ተመልከቱ። ቢያጠፋ፣ ቢገድል፣ ደም ቢያፈስ የሚያደርገው ያንን ሁሉ ግፍ የሚያደርገው በማ ላይ ነው? በወንድሙ ላይ ነው። በወንድሙ ላይ ነው። አሁን የቃየል ነገር ሲነሳና ወንድሙን ገደለ ሲባል ሰዎች ይሰቀጥጣቸዋል። እና ሌላውን ሰው ማንኛውንም የሩቅ ሰው ለመግደል ድፍረት ያለው ሰው ወንድሙን ነፍሰ ገዳይ ነው። ተመልከቱ። እና ከዛ ተለይቶ የሩቅ ሰውን ሲገድሉ በዝምድና በእኛ መለኪያ ማለት ነው ባዳ ነው ያልነውን ሰው ስናጠፋ ወይም ስንጎዳው ስንገድለው እንደሌላ ደግሞ ከአንድ ማህፀን የተገኙ ደግሞ ወንድማማቾች ሲገዳደሉ ሐሳቡ ሌላ ሊሆን አይችልም ማለት ነው። በሃይማኖት ለሚያየው ሰው አባታችን ሆይ ብሎ የሚጸልይ ሰው ሌላውን ወንድም እህት አድርጎ የወሰደ ሰው ሲረዳ የገዛ ወንድሙን ነው የሚረዳው። ስለዚህ በምናደርገው መልካም ነገር ልንታበይ አንችልም። ሰው በወንድሙ ይኮራል፣ ለወንድሙ ባረገው ይመካል። ሰው አያችሁ፣ እንደዚያ ማለት ነው። እና በተለይ ይሄንን መንፈሳዊ ስሜትና አረዳድ በደንብ ወደ ውስጥ ማስረጽ ያስፈልጋል። በደንብ ተደጋግሞ መነገር አለበት። በነገራችን ላይ እግዚአብሔር በቃ የሰው ልጆችን ወንድማማች አድርጎ አንድ ላይ ነው የሚያያቸው። እኛንን እንጂ የምንነጣጠለው እኮ ተመልከቱ፣ እኛንን የምንነጣጠለው፣ እሱ ግን ሲያየን አንድ አድርጎ በቃ የሰው ልጆች በሱ ፊት እኩል ናቸው አይደለም? ሰዎች ነን፣ የሰው ዘር ነን፣ በአርአያው በአምሳሉ ነው አንድ አድርጎ ነው የሚያየን። እኛ እንደምናየው እኮ በሌላ ላንታይ እንችላለን። አሁን ሰው እርስ በርሱ ይለያያል። እግዚአብሔር ግን ሰውን አንድ አድርጎ ነው የሚያየው አይደለም? እኛ በአገር በዘር በነገድ በምን በወንዝ እንከፋፈላለን። እንኳን ባዛች አገር ያለን ይቅርና በአፍሪካ ምድር ያለን ሁሉ ደግሞ ተሰብስበን እዚህ ሀገር ብንመጣ ሁላችንም ተጨፍልቀን አንድ ቀለም ተቀብተን ጥቁር ተብለን የምንታሰበው። ተመልከቱ፣ ልክ እንደዛ እንግዲህ እኛ ራሳችን እንደምናስበው አይደለም በሌላው ዘንድ የምንታየው የሚለውን ለማምጣት ነው እንደ ምሳሌ። እግዚአብሔር በቃ ወንድማማች እህትማማች አድርጎ ወንድምና እህት አድርጎ ነው የሚቆጥረን፣ የሚወስደን እንደዛ ነው። አንድ ነጥብ ለማምጣት ነው። እንግዲህ እግዚአብሔር እንደዚህ የሚወስደን ከሆነ እንድንተሳሰብ፣ እንድንደጋገፍ፣ እንዳንጎዳዳ፣ ይቅር እንድንባባል ይፈልጋል። ስለ ይቅርታም በመጽሐፍ ተጽፏል። ይቅር ሳንልም ይቅር አንባልም። የመጀመሪያው ነገር ሰው ይበድላል፣ ያጠፋል፣ ይቅርታ ይጠይቃል፣ ይቅርታም ይጠየቃል። ግን ያን ሁሉ ድክመቱን ሽሮ በይቅርታ ልብ በፍቅር ተስማምቶ አንድ ሆኖ መኖር አለበት። ተመልከቱ፣ ይሄ ይቅርታ ይጠበቅብናል ማለት ነው። መደጋገፍም እንደዚያው የኔነት ስሜት ተሰምቶን ሁሉን ሰው ለመርዳት ለመደገፍ ጥረት ማድረግ ያስፈልጋል ማለት ነው። እና የአገባኝም አይነት ስሜት መኖር የለበትም። ለሱ ለሷ ምን ይመለከተኛል የማለት ነገር እንደ ወንድማማች ራስን ያለመቁጠር ስሜት በጣም ብዙ ጥፋት ያስከትላል። አሁን አንዳንድ ሰዎች በቀላሉ ትንንሽ ነገሮች ምሳሌ እናምጣ። አለባበስ ላይ አስተያየት ቢሰጥ ወጣቶች ወንዶችም ሴቶችም አሉ። አስተያየት ሲሰጥ ምን አይነት ስሜት እናንጸባርቃለን? ይሄንን አባታችን ነው የሚለውን እንሽረዋለን። እንዴት እንደሚሻር ታውቃላችሁ? እንደዚህ ባትለብሺ ጥሩ ነው። ለምን? ይሄ ምንም የሰው ያሰናክላል፣ ጤነኛ አለባበስ አይደለም፣ ስርዓትም አይደለም ሲባል ምን አገባኝ ለሌላው ሰው ማለት ምን ማለት ነው? እንዴት ነው ለሚያየን ሰው ምንም የማያገባን? ለወንድም ምን አገባኝ ይባላል? ለእህት ምን አገባኝ ይባላል? ተመልከቱ። ትልልቆች እንሁን ግድ የለም ልጆች ያጠፋሉ። አይቶ መምከር መገሰጽ ይጠበቅብናል አይደለም?
ምን አገባኝ ማለት ምን ማለት ነው? እንዴት ነው የማያገባን? የሚያጠፉት ልጆች ሌሎች ልጆች የኛ ወንድሞች እህቶች፣ ከፍ ስንል ደግሞ ልጆቻችን አይሆኑም? ለልጅ እንዴት አያገባውም ሰው? ተመልከቱ። እና ይህንን እየሻርን እንመጣለን ማለት ነው። ይህም በመሰለ ሁኔታ ብዙ ጥፋቶች ይፈጸማል። እንደ አንድ ቤተሰብ እኔ ወንድሜ ጠባቂ ነኝ እንዳለ እንደ ቃየል መሆን የለብንም። እሱ ደረጃውን ከፍ ያለ ንግግር ተናግሮ ሊሆን ይችላል። ተመልከቱ። ያውም ደግሞ ከገደለው በኋላ ማለት ነው። እና ነገር ግን በዛም ደረጃ ባይሆን በትንንሹ እንፈተሻለን ማለት ነው። የምን አገባኝ ነገር መኖር የለበትም። ሌላውን ለመርዳት ለመደገፍ የሚሻሻልበት የሚለወጥበት ነገር ለማድረግ ጥረት ማድረግ ያስፈልጋል። ከአዘቅት ሰው የሚወጣበትን ነገር መስራት ያስፈልጋል። እግዚአብሔር በመካከላችን ፍቅር እንዲኖር ይፈልጋል። መረዳዳት እንዲኖር ይፈልጋል። አባታችን የምንለውን መርሳት የለብንም። ሁልጊዜ ማስተዋል አለ። ምን ማለቴ ነው? ከማን ጋር ደምሬ ነው ራሴን አባታችን ነው የምለው? ወንድሜ ማን ነው? እህቴ ማን ናት ማለት አለብን። የሰው ዘር ነው። እንደዛ ተመጻዳቂ ፈሪሳዊ ባልንጀራዬ ማን ነው እንዳንል ተመልከቱ። ባልንጀራ እንደ ራስ አድርገህ ውደድ የሚለውን ሕግ ሲነሳ ባልንጀራዬ ማን ነው ብሎ አልኮ። ባልንጀራህን አታውቅም ብሎ ጌታ በምሳሌ አስተማረው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች ደብድበው ጣሉት አለ። አያችሁ፣ እኛ አሁን ወንድሜ ማን ነው እህቴ ማናት ልንል ነው? ልንገበዝ ነው? ሰው በሙሉ ተመልከቱ፣ የአንድ አዳም ልጅ አይደለም? የፈጠረን እግዚአብሔር አይደለም? ሁላችን የእግዚአብሔር አይደለንም? አባታችን ብለን የምንጸልይ አይደለንም? ስለዚህ ወንድማማች ነን፣ እህትማማች ነን፣ ቤተሰብ ነን ማለት ነው። ሌላ ደግሞ ትንሽ ቁንጥጥ የሚያደርገንን ነገር ማምጣት አለብን። ምን መሰላችሁ? መቼም ሰው በራሱ ጥቅም ሲመጡበት ነው የሚሰጋውና እግዚአብሔር በአንድ ነው የሚያየን ብለናል አይደለም? በጋራ የሰጠንን ነገር በግል መጠቀም አንችልም። አንድ በጋራ የሚሰጠንን ነገር ደግሞ ለምዶብን በተናጠል ለብቻችን ልንቀበል ብንመጣ አይሰጠንም። በጋራ የሚሰራልንን ነገር በተናጠል አይሰራልንም ማለት ነው። በሌላ አነጋገር መለያየት፣ መገፋፋት የራሳችንን ጥቅም ያሳጣል ማለት ነው። ከእግዚአብሔር የሚሰጠንን በጋራ ታስበን እግዚአብሔር እንደ ጋራ የሚሰጠን አለ። እንደ ጋራ ማለት ቤተ ክርስቲያን የወል ናት እንጂ የግለሰብ ቤት ናት። ሀገር የጋራ ነው እንጂ የግለሰብ ነው ሀገር። ለአንዲት ሀገር የተሰጠውን ትንሽ ሰዎች ተሰብስበን ይሄንን ለኔ ብንል አይሆንም ነው፣ አያደርገውም እግዚአብሔር። እንደ ሀገር የሰጠንን እንደ ሀገር አስበን ካልሆነ በስተቀር አንጠቀምበትም ማለት ነው። ይሄ እንድናስበው ነው። ይሄንን አንድ የመጽሐፍ ቃል ስናመጣ ብልጭ ይልልናል። አንቺ ሴት ውሃ ጠጭኝ ያላት ሴት አለች በመጽሐፍ ቅዱስ። ከዚያ አንተ እንዴት ውሃ ትለምነኛለህ፣ ትጠይቀኛለህ? እኔ ሳምራዊት ነኝ፣ አንተ አይሁዳዊ ነህ፣ ለወትሮ ትንቁን አላችሁ፣ አሁን እንዴት ልትጠይቀኝ ቻልክ? አለችው። ከዚያ በኋላ ማንነቱን ስላላወቅሽ ነው እንጂ ውሃ የሚጠይቅሽን አንቺ ትለምኚው ነበር አለና ትንሽ ፍንጭ ሰጣት። አንተ ከያዕቆብ ትበልጣለህ አለች፣ የያዕቆብን አምላክ። ኋላ ግን ልቧ እየተሸነፈ እያመነች ስትመጣ ይህን የማያስጠማ ውሃ ስጠኝ አለችው። ምን አላት? ባልሽን ጠርተሽ ነይ አለ። በጋራ የሚሰጠውን ለብቻ አይሰጥም። ተመልከቱም እና ባል አላት አይደለም? እያለ እንደሌለ የምትቆጥረው ባል አለ። እያለ ምን እንደሌለ የምትቆጥረው አለ እኮ። የለም እንዴ? ባል የላትም? አላት እኮ ይቺ ሴት እንደ ባል አልወሰደችውም እንጂ እኮ አላት። ያስደንቃል እኮ። ከዛ አምጪው፣ አንቺ ሴት 5 ባሎች ነበሩሽ፣ አሁን ከአንቺ ጋር ያለውም ባልሽ አይደለም። አያችሁ፣ እንደ ባል አልወሰድሽውም ማለት አምጪው፣ አምጪው። በጋራ ነው የሚሰጠው።
አብራ ስትመጣ ነው ያን ውሃ ማግኘት የምትችለው። አያችሁ፣ እንደዚህ አምጣ ብሎ የሚጠይቀን አለ። የት አለ? አምጣ ይሄን ይላል እግዚአብሔር። ለብቻ ለምን መጣ? ለብቻሽ ለምን መጣሽ ይላል እግዚአብሔር። አያችሁ፣ ጥያቄ አለው ማለት ነው እግዚአብሔር። ይሄን አሁን እያሰፋ ነው እንምጣ። ስለ መንግስተ ሰማይ እንነጋገር እስቲ። ስለ መንግስተ ሰማይ እግዚአብሔር መንግስተ ሰማያትን ለሰው ልጆች ሊሰጥ ግን በቀጠሮ ወደ ኋላ ያዘገየበት ምክንያት በመጽሐፍ ተጽፏል። አሁን ሞተው የሚጸድቁ ሰዎች ነገ ሲሞቱ የሚጸድቁትን ቀድመው እንዳያገኟት ነው። በጋራ ነው የምትሰጠው። መጽሐፍ ቅዱስ እኮ ይህን ይናገራል። ጥቂት እንዲቆዩ ተባለላቸው ይላል መጽሐፍ ቅዱስ። ፍረድልን ሲሉ የወንድሞቻችሁ ቁጥር እስኪፈጸም ድረስ ታገሱ አላቸው ይላል። እና ቅዱስ ጳውሎስ በጣም ደጋግሞ ነው ይህን የሚያነሳው። ነቢየ እግዚአብሔር ዳዊት ደግሞ በጣም ግሩም ቃል ኪያየ ይጸኑ ጻድቃን እስከ አመ ተአሰየኒ ይላል። ምን ማለት ነው? ዋጋዬን እስክትሰጠኝ ጻድቃን እኔን ይጠብቃሉ ማለት ነው። ከጸደቅን እኛ ዋጋ እስክናገኝ እነሱ እኛን ይጠብቃሉ ሳያገኙ። ይህን በትርጓሜ መምህራኖቻችን በደንብ ሊቃውንቱ አስቀምጠዋል። ምን ይላሉ? ሁለት ሶስት ልጅ ያለው አንድ አባት አንዱን ቆላ አንዱን ደጋ እያለ ለጉዳይ ይልካቸዋል። የቀናው ጉዳዩን ከውኖ ቶሎ ፈጥኖ ሊመለስ ይችላል። አይደለም? መልእክቱን አድርሶ ወደ ቤቱ ሊመለስ ይችላል። ከዚያ በኋላ ፈጥኖ የደረሰውም ሰው ብቻውን እንዳይጎዳም እንዳይቀርበት እንካስቲ ይሄንን በዳረጎቱ ቆይ ይለዋል ማለት ነው። በእሸቱ በእንኩቶ ያቆየዋል ማለት ነው። ይሄንን ቀመስ እያረክ ይሄንን እየቆረጠምክ ቆይ፣ ወንድምህ ሲመጣ አብራችሁ ምሳ ትበላላችሁ፣ አብራችሁ እራት ትበላላችሁ ይለዋል። እንዲህ አድርጎ እንደሚያስጠብቀው እግዚአብሔር መንግስተ ሰማያትን እንደዚያ አቆይቷታል ይላል። ከሚጸድቁት ሁሉ ጋር አንድ ላይ ለማደል ለመስጠት። አያችሁ መንግስተ ሰማያትን፣ መንግስተ ሰማያትን ታህል ነገር እግዚአብሔር እንዲህ አዘግይቶ በጋራ ተጠባበቁ ቆዩ ብሎ የሚሰጥ ከሆነ ቅዱሳኑን፣ የቅዱሳን መንገድ እንደዚህ ነው። ሁልጊዜ በጋራ ለማግኘት ነው መፈለግ ያለብን። ለብቻው የሚል ሰው እንደተመኘው አያገኝም። አንዳንዴ ብቻዬን የሚያሰኘው እኮ ስግብግብነትና ሌሎች ሳይሻሙን ሳይጋሩንም እኛ እንደውም የበለጠ የምናገኝ እየመሰለን የስስት ሊሆን ይችላል። ግን እንኳን ከሌላው የበለጠ ልናገኝ ፈጽሞ የማናገኝ ነው የምንሆነው። ተመልከቱ፣ እግዚአብሔር በጋራ የሚሰጠውን ለብቻችን አይሰጠንም። እንግዲህ በምሳሌ ያነሳን አይደል? ባልሽን ጠርተሽ ነይ አንድ ነው። የፍርድ ነገር ጥቂት እንዲቆዩ ተባለላቸው። ዋጋዬን እስክትሰጠኝ ጻድቃን እኔን ይጠብቃሉ ይላል እና እስካሁን ድረስ የተባለውን ተስፋ አላገኙም ይላል ደግሞ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ደግሞ ወደ ርስት ትገባላችሁ ተብለው እስራኤል ወደ እረፍቴ ትገባላችሁ ተብለው እስካሁን ግን ወደ እረፍቱ አልገቡም ይላል። ለምንድን ነው ያልገቡ? እረፍት የሚባለው ይሄ የምድራዊ ርስቱን ብቻ እንዳታስቡት እና እግዚአብሔር እረፍቴ የሚላት መንግስተ ሰማያትን ነው። ያንን በኩረ በዓላት የሆነ ሰንበትን ነው። የመጨረሻውን በዓል ማክበር ነውና ማንም ወደዚያ የገባ ያን ያገኘ ለዚያ ባለ ዕድል የሆነ የለም። መጠባበቅ አስፈላጊ ስለሆነ ነው በማለት ነው የሚገልጸው እና ዕብራውያን ምዕራፍ 11 ላይ እነዚህ ሁሉ በእምነት ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም ይላል። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። ተመልከቱ እና በእምነታቸው የተመሰከረላቸው እኒህ ያህል ጻድቃን እንኳን ከኛ ቀድመው መንግስተ ሰማያት አልገቡም ነው። እስካሁንም አልገቡም ነው። አያችሁ የሚነግረን መጠባበቅ ያስፈልጋል። ስለዚህ አባታችን ሆይ ምን ያስተምረናል?
ተመልከቱ፣ ወደ ነጥባችን ስንመጣ አባታችን ሆይ ሌላውን ወንድም እህት አድርጎ መቁጠር፣ ለሌላው ማሰብ፣ ለሌላው መትጋት፣ ተመልከቱ፣ ራስ ወዳድ አለመሆን፣ አለመስገብገብ፣ አለመሰሰትን ያስተምረናል። ለራስ ሲሉ ሌላውን አለመጉዳትን ያስተምረናል። ፍቅር እንዲኖረን፣ ይቅርባይነት እንዲኖረን ያስተምረናል። የአንድ አባት ልጆች እንዴት ይጠላላሉ፣ ይጣላሉ፣ ይለያያሉ? መደጋገፍ፣ መጠቃቀም ሲገባቸው በዚህ አይነት ሁኔታ በመለያየት ምንም አይገኝም። መጽሐፍ ቅዱስ የሚነግረን ይሄንን ነው። ስለዚህ ይሄንን ትኩረት እንድንሰጠው እንደ ቤተሰብ፣ እንደ ሰው፣ እንደ ማህበር፣ እንደ ቤተክርስቲያን አባል፣ እንደ አንድ አገር ሰው በእውነት በዚህ መንፈስ እና ደግሞ እንደ ሰው ዘር ሁሉ በዓለም ላይ እንዳለ እንደ ሰው ዘር በዚህ መንፈስ ነው አእምሯችንን መቃኘት ያለብን እና ሌላውን ዝቅ እያደረግን ራሳችንን ብቅ እያደረግን እያስቀደምን እየኮራን እየታበይን መኖር የለብንም እና ይሄ መለያየት በእውነቱ በአንድ ቤተሰብ እንኳ ስር ሰዶ እየገባ ያለ ስለሆነ እንዲህ ባለ መንፈሳዊ ትምህርት ነው ከአእምሯችን ጠርገን ማስወጣት ያለብን። እግዚአብሔር ፍቅራችንን፣ አንድነታችንን፣ ስምምነታችንን ይፈልጋል። በቸርነቱ ነው መሳዮቹ ያደረገን አይደለም? በቸርነቱ ብዛት መሳዮቹ አደረገን እንላለን ስንጸልይ። ተመልከቱ እና በአርአያው በአምሳሉ ፈጠረን፣ ልጆቹ አደረገን። ይሄ ፍቅሩ ነው፣ ለሰው ልጆች ያለው ፍቅር ነው፣ ቸርነት ነው የሚያሳየው። ስለዚህ ትርጓሜው ሲተረጎም እየሰማን እያደመጥን እንደተማርነው ደግሞ መኖር ያስፈልገናል ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችን ፈጽመናል። ለመዝጊያ ጸሎት እንነሳ።